ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ክብርት ፕሬዝዳንት ሳህለወርቅ ዘውዴ የኢትዮጵያ ፕሬዝዳንት፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራትና ክቡራን ሚኒስትሮች፣ የተከበራችሁ አምባሳደሮች፣ ክቡራትና ክቡራን የበዓሉ ታዳሚዎች እንደየማዕረጋችሁ፣ የተከበራችሁ ካህናትና ሕዝበ ክርስቲያን በሙሉ፣ ክቡራትና ክቡራን፣ ከሁሉ በማስቀደም እንኳን ለ2014 ዓመተ ምህረት የመስቀል ደመራ በዓል አደረሰን አደረሳችሁ እያልኩ በመካከላችሁ ተገኝቼ የዚህ ደማቅና ውብ በዓል ታዳሚ እንድሆን እድሉን በማግኘቴ የተሰማኝን ልባዊ ደስታ በራሴና በባህልና ቱሪዝም ሚኒስቴር ስም ለመግለጽ እወዳለሁ። ክቡራትና ክቡራን፣ ከኢትዮጵያ ሕዝብ ሀብትነት አልፎ በዓለማችን የሚገኙ የሰው ልጆች ሁሉ ወካይ የማይዳሰስ ቅርስ ሆኖ የተመዘገበው የመስቀል ደመራ በዓል በዚህ በመዲናችን አዲስ አበባም ሆነ በመላው አገሪቱ በታላቅ ድምቀት እየተከበረ ይገኛል። ከአባቶቻችን እንደተማርነው ይህ ታላቅ በዓል የንጉሥ ቆስጠንጢኖስ እናት የሆነችው ንግሥት እሌኒ የሰው ልጆች ሁሉ የዳኑበትን የጌታችንና የመድኃኒታችንን የኢየሱስ ክርስቶስን መስቀል ለበርካታ ዓመታት ተሰውሮና ጠፍቶ እንዲሁም ክምር ተጭኖበት ከነበረው ቦታ ለማውጣት የአባቶቻችን ምክር ሰምታ ወደ ተግባር የገባችበትና ከብዙ ድካም በኋላ ማውጣት የቻለችበትን ሁኔታ ለማስታወስ የሚከበር በዓል ነው። ይህን ተከትሎም አገራችን በብቸኝነት ለሺህ ዘመናት በዓሉን በድምቀት ስታከብር የቆየች ሲሆን፣ በአሁኑ ሰዓት ሁነቱ ከሃይማኖታዊ እሴቱ ጎን ለጎን ባህላዊ ክንዋኔዎቹ ተጠናክረውና ዘርና ሃይማኖት ሳይለይ ሁሉም በፍቅር የሚገናኝበትና በናፍቆት የሚጠብቀው በዓል ለመሆን በቅቷል። በመስቀሉ ላይ ሆኖ ባፈሰሰው ደም ሰላምን አደረገ እያሉ አበው እንደሚያስተምሩን መስቀል ከሁሉም በላይ የሰላምና የእርቅ ምልክት ነው። የተራራቁትን ያቀራረበ፣ የተለያዩትን አንድ ያደረገ፣ የፍቅር የመጨረሻው መገለጫ ምን እንደሆነ የታየበት፣ ተስፋ የራቃቸው የሰው ልጆች የተስፋና የመዳንን ብርሃን ያገኙበት ነው። እንግዲህ በዚህ እሳቤ ውስጥ ሆነን በዓሉን ስናከብር ሁላችንም ከልቡናችን ውስጥ ስፍራ የያዘውን ክፉ ነገር ሁሉ ጠርገን በማውጣት በምትኩ ፍቅርን፣ ለሰው ልጆች ሁሉ ማዘንን፣ መደጋገፍንና መረዳዳትን፣ አገርን መውደድና ለምንወዳት ታላቋ አገር ልዕልና ሲባል በትጋት መስራትን አጥብቀን ልንይዝ ይገባናል። ሰነፍ ሰው በሰው ዘንድም ሆነ በፈጣሪ የተናቀና የተጠላ ነውና በተለይ በዚህ በአዲሱ በ2014 ዓመተ ምህረት ሁላችንም በየተሰማራንበት የስራ መስክ በትጋት በመስራት፣ ወገኖቻችንን በመርዳት፣ ፍቅርንና ሰላምን በመስበክ፣ እኩይ አስተሳሰቦችን እና ተግባራትን በመቃወምና በመዋጋት ለሀገራችን ሕዝብ ሁለንተናዊ እመርታ ያለመታከት መንቀሳቀስ ይጠበቅብናል። ለዚህ ደግሞ እንደዚህ ያሉ የፍቅርና የመተሳሰብ መገለጫ የሆኑ የአንድነት በዓላት የሰላምና የፍቅር ምልክት በመሆን ታላቅ ትምህርት የሚሰጡ ስለሆነ ባህላዊ እሴቶቻችንን ለመንከባከብና ከነሙሉ ክብራቸው ለተከታይ ትውልድ ለማድረስ በሙሉ ልብ መነሳትና በተጨባጭ መስራት ይኖርብናል። ቀደምት ወገኖቻችን በየጊዜያቱ ያጋጠሟቸው ፈታኝ ሁኔታዎች ሳይገድቧቸው እነዚህን ሀብቶቻችንን በታላቅ መስዋዕትነት ለዚህ እንዲደርሱ እንዳደረሱ ሁሉ እኛም የቀደምት አባትና እናቶቻችን ልጆች መሆናችንን የምናስመሰክረው በእጃችን ከነሙሉ ክብሩ የደረሰንን ባህላዊ እሴት ይበልጥ አበልጽገን ለተከታይ ትውልድ ማድረስ ስንችል ነው። በዚህ ረገድ በተለይ በዚህ በመዲናችን አዲስ አበባ የመስቀል ደመራ በዓል በድምቀት የሚከበርበትን የመስቀል አደባባይ እጅግ በሚያስደንቅ ውበት በዚህ መልኩ አምሮና ተውቦ እንዲሰራ ከክቡር ጠቅላይ ሚኒስትራችን ጀምሮ የአዲስ አበባ ከተማ አስተዳደር 24 ሰዓት በመስራት ቃላቸውን በተግባር ማሳየት በመቻላቸው እጅግ ኩራት ይሰማኛል። በዚህም አጋጣሚ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ክብርት ወይዘሮ አዳነች አቤቤን በባህልና ቱሪዝም ሚኒስቴርና በራሴ ስም በእናንተ ፊት እጅግ በጣም ከፍ ያለ ምስጋና ላቀርብላቸው እፈልጋለሁ። ብርቅዬ ባህላዊ ሀብቶቻችንን እሴት ጨምሮ ለትውልድ ማሸጋገር ማለትም ይሄ ነው። ይህ ስራ በሌሎች ዓለም አቀፍ ቅርሶቻችን ጥበቃና እንክብካቤ ዙሪያም ተጠናክሮ ይቀጥላል የሚል የጸና እምነት አለኝ። ሚኒስቴር መስሪያ ቤታችንም በዚህ ረገድ ከሚንቀሳቀሱ አካላት ጋር እጅ ለእጅ ተያይዞ ለመስራት ዝግጁ መሆኑን ላረጋግጥላችሁ እወዳለሁ። በመጨረሻም ለመላው ኢትዮጵያውያን በድጋሜ እንኳን አደረሳችሁ እያልኩ በዓሉ የሰላም እና የደስታ እንዲሆንላችሁ ከልብ እመኛለሁ። ያለንበት ወቅት የኮሮና ወረርሽኝ በድጋሜ ያገረሸበት የሚገኝበት ወቅት ስለሆነ ሁላችሁም ወገኖቼ ከፈጣሪ ጋር የተቻላችሁን ጥንቃቄ ሁሉ እንድታደርጉ በዚህ አጋጣሚ አደራ ለማለት እፈልጋለሁ። ፈጣሪ ሀገራችንን ሰላም ያድርግልን፣ ይቀድስልን፣ ይጠብቅልን። አመሰግናለሁ።